ሰላም፣ እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ዛሬ ደግሞ ለየት ያለ ቂጣ በቋንጣ ፍርፍር እንዴት እንደሚጣፍጥ ዛሬ ያሳያችኋለሁ። ያው ዱቄቴን 2 cup ነው ያደረግኩት። በርበሬ አድርጌያለሁኝ፣ ትንሽ ኮረሪማ አድርጌያለሁኝ። ከዛ በኋላ ደግሞ ድንብላል በጣም ያጣፍጣል ቂጣን። እንደዛ አድርጌ ጨው አድርጌ ትንሽ ዘይት አድርጌ አብሬ ሊጤን እንደዚህ ውሃ በርከት አድርጌ፣ ለምን እንዳይጓጉል ማለት ነው፣ በርከት አድርጌ ነው የበጠበጥኩት። እነዚህን ቅመሞች ግን ተጠቀሙባቸው። ኮረሪማና ድንብላል ለዳቦም ለቂጣም በጣም ነው የሚያጣፍጠው። እንደዚህ እንዳያችሁ ትመታለሁኝ። ቂጣዬን ጋግሬ ያለሁኝ 2 ሾርባ ማንኪያ ያህል ቅቤን ያደረኩት። ቅቤ የማይፈልግ ሰው ደግሞ በ olive መጠቀም ይችላል። እንደገና ደግሞ ቅቤውን አነስ ማድረግ ይችላል። ለ taste ኡ ብለን ነው እንደዛ ያደረግነው። ይሄንን ካደረጋችሁ በኋላ ቂጣችሁን ትኩስ ስለሆነ እኔ ቂጣዬን እንደዚህ ቁርጥርጥርጥ አድርጌዋለሁኝ። ከዛ በኋላ ቋንጣዬን እጨምረዋለሁኝ። ከቋንጣው ጋር አብሬ እሽት አደርገዋለሁ። ልነግራችሁ አልችልም። በቃ በዚህ ከለመዳችሁ ቂጣ ባዶን መብላት አትችሉም። በቃ በጣም ነው የሚጣፍጠው። ከፈለጋችሁ እናንተ ሌላ ግብአትን መጠቀም ትችላላችሁ። እንደዚህ ካሻችሁት በኋላ እንቁላል፣ ማር ምናምን እናድርግበት ካላችሁ add ማድረግ መጨመር ትችላላችሁ። ይሄ ግን በቂ ነው። በቃ በጣም ነው የሚጣፍጠው። የተለያየ ነገር ካለባችሁ፣ እንግዳ ካለባችሁ፣ ቅዳሜና እሁድ ለየት ለማድረግ ከፈለጋችሁ እንደዚህ ተጠቅማችሁ በስፋት ለልጆቻችሁ፣ ለባለቤታችሁ ይሄን መጠቀም ትችላላችሁ። ሞክሩት፣ ትወዱታላችሁ። Bye.